መጀመሪያው የሐዋርያው የቅዱስ ጳውሎስ መልእክት ወደ ጢሞቴዎስ ምዕራፍ 1። በመድኃኒታችን በእግዚአብሔር በተስፋችን በኢየሱስ ክርስቶስም ትእዛዝ የጌታችን የኢየሱስ ክርስቶስ ሐዋርያ ከሚሆን ከጳውሎስ በሃይማኖት ለምወድህ ልጄ ለጢሞቴዎስ የአባታችን የእግዚአብሔርና የጌታችን የኢየሱስ ክርስቶስ ሰላም፣ ጸጋ፣ ምሕረት ለአንተ ይሁን። ወደ መቄዶንያ በሄድሁ ጊዜ በኤፌሶን እንድትቀመጥ ለምኜ ነበር፣ ትገሥጻቸው ዘንድ ሌላ ትምህርት እንዳያመጡ፣ ፈጥረውም የሚናገሩትንም ተረትና ጨዋታ እንዳያመጡ። እነርሱም ሊያስቱ ክርክርን ያመጣሉ፣ በሃይማኖት ያለውንም የእግዚአብሔርን ሕግ ይተዋሉ። የትእዛዝ ፍጻሜ ግን በንጹሕ ልብና በመልካም ጠባይ ጥርጥር በሌለበት እምነት መፈቀር ነው። ከዚህ ወጥተው ወደ ከንቱ ነገር የተመለሱ አሉና የሕግ መምህራን ሊሆኑ ሲወዱ ራሳቸውን የሚናገሩትንና የሚያስረዱትን አያውቁም። ኦሪት እንደሚገባ ለሚሰራበት መልካም እንደሆነ እናውቃለን። ሕግ የሚሰራ ለጻድቃን እንዳይደለ ይህን እናውቃለን። ለኃጢአተኞችና ለከዳተኞች፣ ኃጢአትን ለሚያዘወትሩና ከእውነት ለወጡ፣ ለርኩሳን፣ አባታቸውንና እናታቸውን ለሚገድሉ፣ ነፍስ ገዳዮችም፣ ለሴሰኞችና ለአመንዝራዎች፣ ሰውን ለሚሰርቁ፣ ሐሰት ለሚናገሩና በሐሰት ለሚምሉም ነው እንጂ። የብሩክ እግዚአብሔር ምን ክብር የሚገልጥ ለእኔ አደራ የተሰጠኝ የወንጌል ሕይወት ትምህርት ለሚቃወሙም ነው እንጂ። ያጸናኝን ጌታችን ኢየሱስ ክርስቶስን አመሰግነዋለሁ፣ ለመላእክቱ ሾሞ ታማኝ አድርጎኛልና። እኔ ቀድሞ ተሳዳቢና አሳዳጅ ተቃዋሚም ስሆን ሳላውቅ ባለማመን ስላደረግኩት ይቅር አለኝ። የእግዚአብሔር ጸጋው ጌታችን ኢየሱስ ክርስቶስን ከማመንና ከመውደድ ጋር በእኔ ላይ በዛ። ነገሩ የታመነ ነው፣ ሁሉም ሊቀበሉት የማይገባ ነው። ኢየሱስ ክርስቶስ እኔ መጀመሪያቸው የሆኑ ኃጥአንን ሊያድን ወደ ዓለም መጥቷልና። ነገር ግን ኢየሱስ ክርስቶስ በእኔ ላይ የትዕግስቱን ብዛት ይገልጥ ዘንድ የዘላለም ሕይወትን ለማግኘት በእርሱ ለሚያምኑም ምሳሌ እሆናቸው ዘንድ ይቅር አለኝ። ብቻውን አምላክ ለሚሆን ለማይሞተው ለማይታየውም ለዘላለም ንጉሥ ምስጋናና ክብር እስከ ዘላለም ድረስ ይሁን፣ አሜን። ልጄ ጢሞቴዎስ ሆይ፣ በአንተ ላይ እንደተነገረው ትንቢት መልካም ገድልን እንድትጋደል ይህን ትእዛዝ አደራ እልሃለሁ። ሃይማኖትና መልካም ሕሊና ይኑርህ፣ ከሃይማኖት የወጡና የጠፉ አሉና። ከእነዚህም ደግሞ እንዲቀጡና ስድብን እንዳይማሩ ለሰይጣን አሳልፌ የሰጠኋቸው ሄሜኔዎስና አሌክሳንድሮስ ናቸው። ምዕራፍ 2። ከሁሉ አስቀድሞ ጸሎትና ልመና ምልጃና ምስጋናም ለሰዎች ሁሉ ለነገስታትና ለመኳንንትም ሁሉ እንዲደረግ እመክርሃለሁ። ይህም ኑሯችን በቅንነት በጸጥታና በእርጋታ እንዲሆን ነው። ይህም በመድኃኒታችን በእግዚአብሔር ፊት መልካምና የተመረጠ ነው። ሰዎች ሁሉ ይድኑ ዘንድ እውነትንም ያውቋት ዘንድ እርሱ ይወድዳልና። እግዚአብሔር አንድ ነው። በእግዚአብሔር በሰው መካከል ያለው መካከለኛው አንድ ነው። እርሱም ሰው የሆነው ኢየሱስ ክርስቶስ ነው። ራሱንም ለሁሉ ቤዛ አድርጎ ሰጠ፣ በጊዜውም ምስክር ሆነ። እኔም ሐዋርያና አዋጅ ነጋሪ ሆኜ ተሾምሁለት። እውነትንም እናገራለሁ አልዋሽምም። በእምነትና በእውነትም ለአሕዛብ መምህር ሆንሁ። እንግዲህ ወንዶች በስፍራው ሁሉ የተቀደሱ እጆቻቸውን አያነሱ፣ ያለ ቁጣና ያለ መጠራጠር እንዲጸልዩ እፈቅዳለሁ። እንዲሁም ሴቶች በሚገባ ልብስና በማፈር በማስተዋልም ራሳቸውን ከዝሙት በማንጻት ለጸሎት ይዘጋጁ። በወርቅ ድሪና በዕንቁ ዋጋው በከበረ በአማረ ልብስም አይደለም፣ ጸጉራቸውንም በመሰራት አይደለም፣ እግዚአብሔርን ለሚፈሩ ሴቶች እንደሚገባ መልካም በመስራት ነው እንጂ። ሴትም በጸጥታ ትማር፣ በፍጹም ቅንነትም ትታዘዝ። ሴት ግን በጸጥታ ትኑር እንጂ እንድታስተምርም ወይም በወንድ ላይ እንድትሰለጥን አልፈቅድም። አዳም በፊት ተፈጥሯልና ከእርሱም በኋላ ሔዋን ተፈጠረች። አዳም አልሳተም፣ ነገር ግን ሴቲቱ ተሳሳተች፣ ትእዛዙንም ተላለፈች። ነገር ግን በእውነትና በፍቅር በቅድስናም ራሳቸውንም በማንጻት ቢኖሩ በልጆቻቸው ትድናለች። ምዕራፍ 3። ጵጵስና ሊሾም የሚወድ መልካም ስራን ወደደ የሚለው ቃል የታመነ ነው። ነገር ግን ጵጵስናን የሚሾም እንዲህ ሊሆን ይገባዋል፦ የማይነቀፍ፣ አንዲት ሴት ያገባ፣ ትጉህ ሰው፣ ብልህ፣ እንደሚገባው የሚሰራ፣ እንግዳ ተቀባይ፣ ራሱን የጠበቀ፣ የሚያስተምርና የሚገስጽ፣ የማይሰክር፣ ለመማታት እጁን የማያፈጥን፣ ነገር ግን ትዕግስተኛ፣ የማያጣላና ገንዘብ የማይወድ፣ የቤቱን አስተዳደር በመልካም የሚያስተዳድር፣ በፍጹም ንጽሕና የሚታዘዙ ልጆች አሉት። ቤቱን ማስተዳደር የማይችል ሰው የእግዚአብሔርን ቤተ ክርስቲያን እንዴት ያስተዳድራል? እንዳይታበይና እንዳይነቅፍ በሰይጣን ወጥመድም እንዳይያዝ አዲስ አማኝ አይሁን። በሰይጣን ነቀፋና ወጥመድ እንዳይወድቅ በውጭ ካሉ ሰዎች መልካም ምስክር ሊኖረው ይገባዋል። እንዲሁም ዲያቆናት ጭምቶች፣ ቃላቸው የማይለወጥ፣ የወይን ጠጅ መጠጣት የማያበዙ፣ ከንቱ ትርፍንም የማይወድዱ ይሁኑ። የሃይማኖትን ምስጢር በንጹሕ ልብ የሚጠብቁ ሊሆኑ ይገባል። እነርሱም አስቀድመው ይፈትኗቸው፣ ከዚህም በኋላ ያለ ነቀፋ ከሆኑ ያገልግሉ። እንዲሁም ሴቶች ራሳቸውን ያንጹ፣ ሥርዓትን እየተማሩ የማያጣሉ፣ ብልሆችና ቅኖች፣ በሁሉም የታመኑ ይሁኑ። ዲያቆናትም ልጆቻቸውንና የቤታቸውን አስተዳደር በመልካም እየገዙ እያንዳንዳቸው የአንዲት ሴት ባሎች ይሁኑ። በመልካም ለሚያገለግሉት ከፍተኛውን ሹመት ይስጧቸው። ኢየሱስ ክርስቶስ በማመን ብዙ ባለሟልነት አለና። ወደ አንተ ፈጥኜ እንደምመጣ ተስፋ አድርጌ ይህን እጽፍልሃለሁ። ዘገየው እንደሆነ ግን የእግዚአብሔርን ቤት እንዴት እንደምታስተዳድር ታውቅ ዘንድ እጽፍልሃለሁ። ቤተ ክርስቲያኒቱ የእውነት አምድና መሰረት የሕያው እግዚአብሔር ቤት ናት። የዚህ የመልካም አምልኮ ምስጢር ታላቅ ነውና፣ ይህም በሥጋ የተገለጠ፣ በመንፈስ የተረዳ፣ ለመላእክት የታየ፣ በአሕዛብ ዘንድ የተሰበከ፣ በዓለም የታመነ፣ በክብር ያረገ ነው። ምዕራፍ 4። መንፈስ በኋላ ዘመን ብዙዎች ሃይማኖታቸውን እንደሚክዱ፣ የሚያስቱ አጋንንትንና የሰይጣናትን ትምህርትም እንደሚከተሉ በግልጥ ይናገራል። እነርሱም በግብዝነት ሐሰትን የሚናገሩ በገዛ ሐሳባቸውም የሚቃጠሉ ናቸው። ጋብቻን እርም ይላሉ። እውነትንም የሚያውቁ ምዕመናንም በልተው ያመሰግኑ ዘንድ እግዚአብሔር የፈጠራቸውን ምግቦች ይከለክላሉ። እግዚአብሔር የፈጠረው ፍጥረት ሁሉ መልካም ነውና እያመሰገኑ ቢቀበሉት ምንም የሚጣል የለበትምና በእግዚአብሔር ቃልና በጸሎት ይቀደሳልና። ይህንን ለወንድሞቻችን አስተምራቸው። የሃይማኖትን ቃልና የተከተልኸውን መልካም ትምህርት እየመገበሃቸው የተመረጠ የኢየሱስ ክርስቶስ አገልጋይ ትሆናለህ። ከረከሰ ጨዋታና ከባልቴቶች ተረት ግን ራቅ። ራስንም ለመልካም አምልኮ አስገዛ። ለሥጋ መገዛት ለጥቂት ዘመን ይጠቅማል፣ መልካም አምልኮ ግን በሁሉ ግዳጅን ትፈጽማለች። በዚህ ዓለምና በሚመጣው ዓለም የሕይወት ተስፋ አላት። ነገሩ የታመነ ነው፣ በሁሉም ሊቀበሉት ይገባል። ስለዚህ እንደክማለን እንሰደባለንም፣ ሰውን ሁሉ ይልቁንም የሚያምኑትን አዳኝ በሆነው በሕያው በእግዚአብሔር ታምነናልና። ይህን አዘዝና አስተምር። በቃልና በኑሮ በፍቅርም በእምነትም በንጽሕናም ለሚያምኑት ምሳሌ ሁን እንጂ ታናሽነትን ማንም አይናቀው። እስክመጣ ድረስ በማንበብና በመምከር በማስተማርና በመጸለይ ተጠንቀቅ። ትንቢት ከመናገር ጋር በጳጳሳት እጅ መጫን የተሰጠህን በአንተ ላይ ያለውን ጸጋ አታቃልል። ፍጹምነትህ በሁሉ ይታወቅ ዘንድ ይህን አንብብ፣ በዚህም ጸንተህ ኑር። እንግዲህ ለራስህና ለትምህርት ተጠንቀቅ፣ በእነዚህም ጸንተህ ኑር። ይህን ብታደርግ ራስህንም የሚሰሙህንም ታድናለህና። ምዕራፍ 5። ሽማግሌዎችን አትንቀፍ፣ ነገር ግን ለእነርሱ እንደ አባትህ ለጎበዞቹም እንደ ወንድሞችህ ታዘዝ። ለባልቴቶችም እንደ እናትህ ታዘዝ፣ ለወጣቶች ሴቶችም እንደ እህቶችህ በፍጹም ንጽሕና ታዘዝ። በእውነት ባልቴቶች የሆኑትን አክብር። ከእነርሱ መካከል ልጅ ወይም የልጅ ልጆች ያሏት ባልቴት ብትኖር አስቀድሞ ለቤተሰቦቻቸው መልካም አምልኮን ያሳዩ ዘንድ ለወላጆቻቸውም ብድራትን ይመልሱላቸው ዘንድ ይማሩ። ይህ በእግዚአብሔር ፊት መልካምና የተወደደ ነውና። በእውነት ባልቴት የሆነች ብቻዋን የምትኖር ተስፋዋ እግዚአብሔር ነው። ሌሊትና ቀንም በጸሎት ተጸምዳ ትኖራለች። በጨዋታ ተድላ የምታደርግ ግን በሕይወቷ ሳለች የሞተች ናት። ነውር እንዳይገኝባቸው ይህን ደግሞ እዘዝ። ለራሱ ስለሆኑት ይልቁንም ስለ ቤተሰቦቹ የማያስብ ማንም ቢሆን ሃይማኖትን የካደ ከማያምንም ይልቅ የከፋ ነው። ባልቴትን ልትሾም ብትመርጥ ዕድሜዋ 60 የሆናትን አንድ ባልም ያገባችውን ምረጥ። በበጎ ምግባር የተመሰከረላት ልጆቿን በስርዓት ካሳደገች እንግዳን ከተቀበለች፣ የጻድቃንን እግር ካጠበች፣ የተራበውንም ካበላች፣ በጎ ምግባርንም ሁሉ ከተከተለች ትመረጥ። ባል የሞተባቸውን ቆነጃጅት ሴቶች ግን በክርስቶስ ላይ እንዳያቀማጥሉ ራቃቸው፣ አትሹማቸው፣ እነርሱ ወደ ጋብቻ ሊመለሱ ይወዳሉና ፍርድም ይጠብቃቸዋል፣ የቀደመችውንም እምነታቸውን ክደዋልና። ደግሞ መንደር ለመንደር እየዞሩ ስራ ፈትነትና ስንፍናን ይማራሉ። ስራ መፍታትን ብቻ አይደለም፣ እንደገና ወሬንና የኃጢአትን ስራ ሊያራቡ የሌላውንም ነገር ይፈጥራሉ እንጂ። እንግዲህ እኔ ቆነጃጅት እንዲያገቡ ልጆችንም እንዲወልዱ ቤተሰቦቻቸውንም እንዲያስተዳድሩ ጠላትም እነርሱን ድል የሚነሳበትን አንዳች ምክንያት እንዳያገኝና ራሳቸውን እንዳያስነቅፉ እፈቅዳለሁ። ከአሁን በፊት ተመልሰው ሰይጣንን የተከተሉ አሉና ከምዕመናን ወገን ድሆች ባልቴቶች ያሉት ቢኖሩ ይርዳቸው። ቤተ ክርስቲያንም ረዳት የሌላቸውን እውነተኞች ባልቴቶችን ለመርዳት ትችል ዘንድ ሸክም አይሁንባት። በመልካም የሚያስተዳድር ቀሳውስት ይልቁንም በመስበክና በማስተማር የሚደክሙ እጥፍ ክብር ይገባቸዋል። መጽሐፍም እህልህን በምታበርያበት ጊዜ በሬውን አፍን አትሰረው፣ ለሚሰራም ደመወዙ ይገባዋል ይላልና። ሁለት ወይም ሶስት ምስክሮች ሳይመሰክሩበት በሽማግሌው ላይ ነገር አትስማ። ሌላው ደግሞ ይፈራ ዘንድ የተሳሳቱትን በሰው ሁሉ ፊት ገስጻቸው። በእግዚአብሔርና በጌታችን በኢየሱስ ክርስቶስ በተመረጡ መላእክቱም ፊት አድሎ ሳታደርግ ይህን እንድትጠብቅ አዳኝብሃለሁ። ከፍርድ በፊትም ሰውን እውነተኛ አታደርገው፣ በአድሎውም ምንም አትስራ። በማንም ላይ ፈጥነህ እጅህን አትጫን፣ በሌሎች ኃጢአትም አትተባበር። ራስህንም በንጽሕና ጠብቅ። ስለ ሆድ በሽታና ስለ ዘወትር ደዌ ጥቂት ወይም ጨምር እንጂ ውሃ ብቻ አትጠጣ። ኃጢአቱ የሚታወቅበት ሰው አለ፣ ወደ ፍርድም ይቀድመዋል። ኃጢአቱም የሚከተለው አለ። እንዲሁም በጎ የሚሰራ ይታወቃል፣ ስራውንም ሌላ የሆነ አይደበቅም። ምዕራፍ 6። የእግዚአብሔር ስምና ትምህርቱ እንዳይነቀፍ ከቀንበር በታች ያሉ አገልጋዮች ሁሉ ለጌቶቻቸው ክብር ሁሉ እንደሚገባ ይቆጠሩ። ያመኑ ጌቶች ያሏቸውም ቢኖሩ አይናቋቸው፣ እነርሱ ወንድሞቻቸው ናቸውና። ደግሞም አብዝተው ያገልግሏቸው፣ በመልካም ስራቸው ተቀብለው የሚረዷቸው የታመኑና የተወደዱ ናቸውና። እንደዚህ አስተምርና ምከር። ሌላ ትምህርት የሚያስተምር የጌታችን የኢየሱስ ክርስቶስ ቃል ወደ ሆነው ወደ ሕይወት ነገር ትምህርትና ወደ መልካም አምልኮ ትምህርት የማይመለስ ቢኖር እንዲህ ያለው ሰው ይታበያል፣ አንዳችም አያውቅም። ነገር ግን ምርመራንና በቃል መዋጋትን እንደ በሽተኛ ይናፍቃል። ከነዚህ ቅናትና ክርክር፣ ስድብም፣ ክፉ አሳብም፣ እርስ በርስ መናደድም ይወጣሉ። አእምሯቸው የጠፋባቸውና ከእውነት የራቁ መልካም አምልኮን መናገጃ የሚያደርጉ አሉ። ከነዚህም ራቅ። በቃኝ ከማለት ጋር እግዚአብሔርን ማምለክ ታላቅ ረብ ነው። ወደ ዓለም የመጣነው የለንምና ከእርሱም ልንወስደው የምንችል የለምና። ምግባችንንና ልብሳችንን ካገኘን ይበቃናል። ባለጸጋ ሊሆኑ የሚወዱ ግን በጥፋትና በመፍረስ ሰዎችን በሚያሰጥምና በሚያሰንፍ በሚጎዳም በብዙ ምኞትና በፈተና በወጥመድም ይወድቃሉ። ገንዘብን መውደድ የክፋት ሁሉ ስራ ነውና ይህንን በመመኘት ተሳስተው ሃይማኖታቸውን የለወጡ ብዙዎች ናቸውና ለራሳቸውም ብዙ መቅሰፍትን ሽተዋልና። የእግዚአብሔር ሰው ሆይ አንተ ግን ከዚህ ሁሉ ራቅ። ጽድቅንና መልካም አምልኮን፣ ሃይማኖትንና ፍቅርን፣ ትዕግስትንና የዋህነትንም ተከታተል። የተጠራህለትንና በብዙ ምስክሮች ፊት በመልካም የመታመን የታመንህለትን የዘላለም ሕይወት ለመቀበል መልካሙን የሃይማኖት ገድል ተጋደል። ሁሉን በሕይወት በሚጠብቅ በእግዚአብሔር ፊት በጴንጤናዊ በጲላጦስ ፊት መልካሙን መታመን በመሰከረ በኢየሱስ ክርስቶስ ፊት አዝዝሃለሁ። ጌታችን ኢየሱስ ክርስቶስ እስኪገለጥ ድረስ ያለ ነውርና ያለ ሐሜት ሆነ ይህን ትእዛዝ ጠብቅ። ይህንም ብፁዕና ብቻውን ኃያል የሆነ።
የነገስታቶች ንጉሥ የጌቶች ጌታ በጊዜው ይገለጠዋል። እርሱ ብቻ የማይሞት ነው። ማንም ሊቀርበው በማይችል ብርሃን ይኖራል። አንድ ሰው እንኳን አላየውም፣ ሊያየውም አይቻለውም። ለእርሱ ክብርና የዘላለም ኃያል ይሁን፣ አሜን። የዚህ ዓለም ባለጸጎች እንዳይታበዩ ደስ እንዲለንም በባለጸግነቱ ብዛት ሁሉን አብዝቶ በሚሰጠን በሕያው እግዚአብሔር እንጂ በሚያልፍ ባለጸግነታቸው እንዳይታመኑ እዘዛቸው። በጎ ስራን እንዲሰሩ በበጎ ስራም ባለጸጎች እንዲሆኑ ሊረዱና ሊያካፍሉም የተዘጋጁ እንዲሆኑ ምከራቸው። በሚመጣውም ዓለም እውነተኛውን ሕይወት ለማግኘት ለራሳቸው መልካም መሰረት የሚሆንላቸውን መዝገብ እንዲሰበስቡ ምከራቸው። ጢሞቴዎስ ሆይ፣ የተሰጠህን አደራ ጠብቅ። ከንቱ ነገር የሚያመጡትንና እውነትን በሐሰት የሚያርቁ ርኩሳንንም ተለያቸው። እነርሱ በሃይማኖት ከሚገኘው ተስፋ ወጥተዋልና። ጸጋ ከአንተ ጋር ይሁን፣ አሜን። በሎዶቅያ ተጽፎ በቲቶ እጅ ወደ ጢሞቴዎስ የተላከ መጀመሪያው መልእክት ተፈጸመ። አሜን።